ጉድህን ሰምተህ መጣህ?
መሪዎቹ ደግሞ ገና መምጣቴ ትከልፈኛለች። ተቤት አይሏት ተገበያ አቅም የላት ስፍር ለነገር ሲሏት የምትበረታ ጊዜ ሳታይ ጧሚታ አታየኝም በኗቅት በፀሐይ ምድር ተስለምልሚ የለቀ ነገርሽን ወዲያ ጥለሽ ዋንጭልኝ ቶሎ በለሽ። እናንተ ወይ ገና መምጣት እንዴት ያለው ጉድ ነው! ወዲያ ቁጭ ቁጭ
ብትፈልግ ጠጣ ብትፈልግ
ወዲያ እንኳን ደሪፋልሽ ወዲያ።
ኧረ አንተስ ነገር አልበቃህም። ለቁም ነገር በሰንበት ቀን ዘር ብትሰራ ብትቆፍር ያላዝመራ ህሳ እርቦና ብለዋል። ተዋርከው ስር ተቀምጠው
የምን ችሎት የምን ዋርካ ድንበራቸው አልተነካ አልደረስኩኝ ተቤታቸው አልተጠጋው ተማሳቸው። ኧረ እናንተ ወይ ኧረ ጉድ እኮ ነው። ጣቃ ሆነኝ ሴት።
አንተን ሸንጎ መጥራታችን ቅድስቲቱን አንዲት ዕለት መንካትን ያችን ሰንበት ሰንበት ደግሞ ህብስት ናት፣ ማንም በሷ የማይለፋበት። አንተ ግን በስራ ሸክ
ኤዲያ ታዲያ ምን ስህተት ነው? ሰው አላስቀየምኩ፣ ወንጀል አልሰራው።
አንተ ስህተትማ ምን አትወድ ከቶ ምን ይሻላል ማለት ነው።
ኧረ እናንተ ወይ ጉድ እኮ ነው። የቅርታሽን ስሯ ዱላ ማረኛ ላይ ለመቼ ሲሰበር ዛፍ ፍለጋ ሄደች አለ ያገሬ ሰው። እንዲያውም ምን አለው ወይ በግሪያቸው አልመጣሁም የምን አትበይ ነይ ውጭ ብዬሽ
አንተ የምን ነው? አንተ የምን ነው? ኧረ ቆይ የምን ነው?
ነይ ውጭ ወዲያ እኔ ነገር የሚያስቀምጥ ነይ ውጭ ብዬሽ።
እስኪ አንድ የሁላችሁን ቀጥሎ እኔ መድኃኒዓለም ምን ነው? እኔ መድኃኒዓለም ምን ነው በእናንተ እኔ ምንድን ነው እንግዲህ ተዚህ ተዋርካው ስር የተገናኘንበት አንድ አብይ ጉዳይ አለ። ካልሰማችሁ አያደም ነው። በሰንበት ሲቆፍር ያዩት መንደርተኞች ሸንጎ ጠርተውናል። ይህ መምሬ እስከሚመጡ ድረስ በማቴዎስ ወንጌል ምዕራፍ 10 ከቁጥር 32 እንደተጻፈው በሰው ፊት ቁሞ ለሚመሰክርልኝ እኔ ደግሞ በሰማይ ባለው በአባቴ ፊት ቁሜ እመሰክርለታለሁ ተብሏል። ይህ ከመካከላችሁ እውነቱን የሚናገር ካለ የወንድማችን ተሳስቷል የሚል ሰው ካለ ይነሳና ይጠቁመኝ።
መሬት ትታችሁ መሬትን አልሙ እኔ ለመርታት አታለሁ። ኧረ ገራ
ተእውቀቱ መሰል ያለ ይነሳና ተዚህ ታለ በመላ ቢስ ትህትና ይጨርሰው በምስጋና ይሟገተው ይቁምና።
ካላችሁኝስ ፍቃዴ የሆነና እኔው ለሟገተው ሁኜ በተተና።
እስኪ አንተ እስኪ ታገስ። አውቃለሁ ፍትህ እንደሚጠማ አውቃለሁ፣ ግን ሁላችሁም መታገስ
ወዲያ
ተረጋጉ።
አሜን አሜን አሜን። ኧረ ምን ማረፊያ ነው? ወዲያ።
እንግዲህ በሸንጎ ሕግ በስርዓቱ ሁሉም ወጥቶ ተየቤቱ የእውነቱን መልካም ፍሬ ያስተምሩን መምሬ።
ምን ገዶኝ እኔማ ለመግለጡ እውነቱን ብቻ አስረዱኝ ያለውን ችግሩን። ማን ነው ያልተስማማው ያጠፋውን ጥፋት? ለመሰብሰባችን የሆነውንስ ምክንያት በሉ ንገሩኝ። ሁሉን ዘርዝሩና እኛም ለምንሰጠው ፍርድ እንዲሆንልን ቀና።
በሉ እንጂ ምን አሁን ጸጥ አላችሁ?
አመሰግናለሁ ደጉ ዳኛ፣ ከአጠገቡ አይድረስ ክፉና ቀማኛ።
ክቡር ዳኛ፣ አዎ ስለጠራኝ በአንድነት ተማክሮ ሰው ቀርቤያለሁ ለመስማት ባንተ።
እስቲ በል አንተኛው ለጥቅ።
ታሉኝስ ምን ገዶኝ ተርሰው አልወጣምና እለጥቃለሁኝ ሁኜ በትትና። እንግዲህ የምለው የዚህ ቃለ ብርቱ ሰንበትን በመሻር ያው በመገኘቱ ጥፋት ስለሆነ የፈጠረው ነገር ቃየው ተሰብስቦ በአንድነት መምከር ወክሎኛልና እኔው እንድናገር ይኸው ቁሜያለሁኝ ልሟገት ልረታ። ነገሩ ይኸው ነው በላ ልበላ።
እስቲ በል አንተኛውስ።
ክቡር ዳኛ፣ ሰንበትን በመሻር በመልካም ስራ ያውም እየጠቀምኩ ሁኝ ጣዝመት በቅሎ ሲራመድ ያለምኛን ጥሎ ካልሰራን ሰንበት ተብሎ የዓለም እውቀት የዓለም ዝና ጥሎን ይከንፋን በኛው ስንፍና።
ሰንበትን አክብሮ ጽድቅን እንደመልበስ በቤቱ ተገኝቶ ጸጋን እንደመውረስ ለምን አስፈለገ በሰንበት ቀን ማለት?
ምን እናንተ ወዮ።
ስማኝ የኔ ልጅ፣ ልብ በል አድምጠኝ። ደግመህ በሰንበት ቀን ተማሳው እንዳትገኝ።
የለም የለም፣ ክቡር ዳኛ ተሳስተዋል። ሰንበት ተቆጥሮ ስራ ካልተሰራ እንዴት ልንደርስ ነው? ከፍ ቃል ጓ ዋ።
ስህተቱ እስካንተ ነው የሆንኸው ለብቻ፣ ነገሩ ላንተ ነው አይግባ ጥላቻ። ለእድገት ብልጥግና የሰው ልጅ ሐሰበ ያ ሁሉ የሥራ ቀን ወዴት ተሰለበ? በዚህ ለፍቶ ደግሞ ሕይወትን መቀየር የአምላክን ትእዛዝ ነው ከቶ የማይቀይር። እናም የኔ ልጅ ያን ሁሉ ቀን ትተህ አንዲት ቀን መሟገት ይህ ስንፍናን እንጂ አያስገኝም እድገት። ዓለም ሲሰለጥን ያወቀ ሲመስለው ይህንን የዋህ ሕዝብ አምላኩ ሲለየው ይለዋል ምስጋናን ዘውትር ድህነት ነው። ወደ ኋላ የሚያስቀር የእርገትም ጠር ነው። እናም የኔ ልጅ የሰይጣንን ተንኮል አስተውለህ ዘዴውን በንቃት በደንብ ተከትለህ እርሱ ለክፋት ነውና ጉድጓድ የሚምስብህ ወርቅህን ጠጠር ነው ብሎ የሚንቅብህ የእርሱ እንድትሆን ነው ዙሪያህን የሚምስብህ። እናም የኔ ልጅ ዘመን አመጣሽ አጉል ፍልፍስና ራስህን ሽጠህ ለቀረኸው መና ሰንበትን መቀደስ መቀደስ ነውና ጀማህን ይቅር በል ዞረ በትትና። እናም አምላክ እንዳይቀጣህ በዚሁ ጥፋትህ ንስሐ ግባበት ይደምሰስ ኃጢአትህ።
ገብቶኛል ጥፋት፣ ገብቶኛል ጥፋት። አሁን ተረዳሁ። የሰለጠንኩ መስሎኝ ጌታን አስቀየምኩ። እኔማ ስሰማ ታንድ አንድ መጥቶኝ ዓለምን ከዞሩ ሀገር አዋቂ ሆይ ሰንበት ነው እያሉ ቤተ ክርስቲያን መሄድ ተስራ ገበታ እንደመወገድ ይመስለኝ ነበር። የድህንም ለካስ ተስበው ነው ወርቄን ለማሳት በማመስገን ጸጋ ያገኘሁት ነው። ይገርማን ግን ጊዜው፣ ይገርማን ግን ጊዜው እጅጉን ይደንቃል። ሰይጣን ሊያበጥረ ለካ ትዝ ይመጣ። እናም ወገኖች አሁን አምኛለሁ። ሰንበትን በመሻር ስህተት ሰርቻለሁ። ለዚህ በደል ደግሞ ንስሐ እገባለሁ። ከእናንተም ምሕረት አሁኑን እሻለሁ። ቃል ገባለሁ፣ ቃል ገባለሁ ደግሞ ላልመለስ፣ ሰንበትን ሽሬ ተማሳዬ ላልደርስ።
እንዲህ ነው ልጅ ማለት ስህተቱን የሚያምን ባደረገው ድርጊት ምሕረት የሚለምን ነው። በሉ እንግዲህ በርቱ፣ በአንድነት ጎልብቱ፣ ሸንጎውም ይበተን ይግባ ወደ ቤቱ።